የሳሙኤል አወቀ ክፍለ ጦር የአረንዘው ጎንቻ ብርጌድ ሰብሳቢ ነኝ። ዛሬ በተዘጋጀው ይሄ የአንድነት ጉባኤ አዘጋጆችን ከልብ አመሰግናለሁ። ከዚህ በመቀጠል አንድነታችንን በእኛ ላይ ባሉ ሻለቆችን እያጠናከርን ትግላችንን የምናስቀጥልበት የመጀመሪያ ምዕራፍ ይሆናል። እስካሁን ድረስ በየቦታው ተበታትነን በያለንበት ስንታገልና በያለንበት ስንሰዋ ቆይተናል። ስለዚህ አሁን ዛሬ ከአሁኑ ሰዓት ጀምሮ ጠላት በእያንዳንዱ እንቅስቃሴ በሚያደርግበት ሰዓት እኛ እየተበታተን የምንሄድበት አንዳችን ምክንያት የለንም። ስለዚህ እና በስነ ልቦና ጠንክረን፣ ዋናው ትጥቅ አይደለም። ትጥቅ ዛሬ መጀመሪያ ሲጀመር ትግሉ በአራት ክላሽ ወይ በአምስት ክላሽ ነው የተጀመረው። ዛሬ ግን የሀገር ብሬን፣ ስናይፐርና ክላሾች አሉ። ቦምብና ጥይቶች ሞልተውናል። ስለዚህ ስነ ልቦናችንን አጠንክረን የጠላት ስነ ልቦና የወረደና ደካማ መሆኑን አውቀን ጠላትን በአንድ ክንድ የምንመታበት ሰዓት ዛሬ ጀምሯል። ከዚህ በመቀጠል እኔ የምለው ለእናንተ የማስተላልፈው ብዙ ነገር የለኝም። አንድነታችንን በውስጣችን ሰንቀን መያዝ፣ የውስጥ ሽኩቻዎች ሊኖሩ ይችላሉ። የውጭ ሽኩቻዎችን መቻል ነው ያለብን። እያንዳንዷን ነገር እያቅን፣ እያንዳንዷን ነገር አውጥተን እየወጣን ትግላችንን የምናንኮላሽበት አንድ ምክንያት የለንም። ምክንያቱም እኛ ውስጥ ላይ ጠላትን፣ የወገን ጠላትን እያንዳንዱ ሰርጎ የገባ ስላለ ይህንን ደግሞ ነጥቀንና ነጥረን በማወቅ ትግላችንን ማስቀጠል የእያንዳንዳችን ኃላፊነት ነው። ይሁኔ ያውነውና የውዱ ወይም የዘላለም ትግል አይደለም። የትግል የአማራ ሕዝብ ትግል ነው። እኛ የወጣ ነው ምንድን ነው? ቄስ ተገደለ፣ መነኩሴ ተደፈረ፣ ህፃናት ታረዱ ብለን እንጂ እያንዳንዱ ሲወጣ ተርቦ ተጠምቶ ተቸግሮ እንዳልሆነ ማወቅ አለብን። ስለዚህ እናንተ ጥሪ የተደረገላችሁ እንግዶችን ማወቅ ያለባችሁ ነገር በመካከላችን ላይ በሚዲያም እንደሰማነው ያልሆነ ነገር ይህን ተደርጓል፣ ይህን ተብሏል እየተባለ ያልሆነ ትርክት እየተዘራብንና አንድነታችንን ሊበታትኑ የተነሱ ሰዎች አሉ። እነሱ ሰዎች እናንተ ደግፋችሁ ማህበረሰቡን ሳናስቀይም ከማህበረሰባችን ሳንወጣ የወጣንለት መጀመሪያ ለራሳችን ነው። መጀመሪያ ራሳችንን ልናድን ነው። ራሳችንን አድነን ማህበረሰባችንን ልናድን ነው። ከዛ በመቀጠል ሀገራችንን ከመፍረስ ለማዳን ብቻ ነው የወጣነው እንጂ ገንዘብ ለመሰብሰብ፣ ኪራይ ለመሰብሰብ የወጡ ሰዎች ዛሬም ትግላችንን የሆነ የተደረገ እያሉ ብዙ ፖለቲካ እየሰሩብን ስላለ እናንተ አደራ የምለው ለማህበረሰቡ እኛን ልጆቻችሁን እናንተ እንድትደግፉ ነው። ካለ እናንተ ድጋፍ፣ ካለ እናንተ እርዳታ፣ ካለ እናንተ እገዛ እኛ አንዳችን የምንሰራው ነገር የለንም። እኛ ነገ ተበትነን ሄድን ማለት፣ ፋኖ ፈረሰ ማለት፣ ፋኖ ተያዘ ማለት ለእናንተ ለማህበረሰቡ ፋኖነታችንን ብሎ አይደለም እኛን የመጣ፣ አንተን የግል ትጥቅን ወይም ማህበረሰባችንን እናትና አባታችንን የግል ትጥቅ ለማስፈታት እንጂ ፋኖ የታጠቀ ትናንትና ገዝቶ ወይም አርኮ ነው። ከዚህ ውጭ አንዳችም ነገር ሆኖ አይደለም የመጣው። ይህ መንግስት ሲመጣ አማራን ትጥቅ አስፈታለሁ ብሎ የተነሳ መንግስት ነው። መጀመሪያ በህወሓት ጦርነት ስናስበው ጦርነቱ ትግራይ ውስጥ መሆን እየቻለ አማራ ምድር ውስጥ እስከ አላማጣ ድረስ እስከ ሰሜን ሸዋ በመሳብ አማራ ላይ ጦርነት ሲደረግ ቆይቷል። ይህ ማለት ምንድን ነው? የአማራ ምድር እንዲጨቆን፣ እንዲጨፈጨፍ፣ እንዲወቀስ ነበረ። ነገር ግን በተቃራኒ ሆኖ የአማራ ህዝብ ሙሉ ትጥቅ እንዲታጠቅ አድርጎታል። እናመሰግነዋለን የመንግስት። ምክንያቱም ትጥቅ አስታጥቆ እንሄድ አሁንም እያስታጠቀን ነው። የምንታጠቀው ግን በስነ ልቦና ስንጠነክርና እኛ ራሳችንን አውቀን ስነ ልቦናችንን አስታጥቀን ለትግሉ ብቻ ዓላማ ሲኖረን ብቻ ነው። ከዛ ውጭ ግን ትግል ነገ ከነገ በስቲያ ራሳችንን እያባረረ እያሳደደ ሊበላን የተነሳ አሕዛብ ነው የመጣብንና ጥንቃቄ እንድታደርጉ በሳሙኤል አወቀ ክፍለ ጦርና በአረንዘው ጎንቻ ስም ላሳስባችሁ እወዳለሁ። የመጨረሻ ማሳሰቢያ ምንድን ነው? ነገ ሊሆን ይችላል፣ ዛሬ ከሰዓት ሊሆን ይችላል፣ ከአሁኑ ሰዓት ጀምሮ ሊሆን ይችላል። ግዳጃችንን በአግባቡ ለመወጣት የስነ ልቦና ትጥቃችሁን አስታጥቁ። የማታግላችሁ የማዋጋችሁ እስካሁን ድረስ ሻለቆች ሲያታግሏችሁ ቆይተዋል አይደለ? ሲያዋጓችሁ ቆይተዋል። አሁን ደግሞ ከዛሬ ሰዓት ጀምሮ ጉንዶን ገብተን እኛ ታሪክ ሰርተን የምንወጣበት ሰዓት ነው። የምንዋጋው እስክንቆስል ብቻ አይደለም። እስክንቆስል ከተዋጋን ትግል እየታገልን አይደለም። እስክንሞት ድረስ እንዋጋለን።
ስለዚህ የሳሙኤል አወቀ ክፍለ ጦር ሰብሳቢ አቤል መልካሙ ወደ መድረክ።
በቅድሚያ የተከበራችሁ የሳሙኤል አወቀ ክፍለ ጦር ሰብሳቢዎች፣ አመራሮች፣ የአማራ ፋኖ በጎጃም የአረንዛው ጎንቻ ብርጌድ አመራሮች፣ እንዲሁም ጥሪ የተደረገላቸው እንግዶች፣ እንዲሁም የፋኖ አባላት እንኳን የአረንዛው ጎንቻ የምክክር መድረክ ወደዚህ ቦታ እንኳን ደህና መጣችሁ። ከዚህ በመቀጠል ማስተላለፍ የምፈልገው መልዕክት ምንድን ነው? የአረንዛው ጎንቻ የምክክር መድረክ ሲዘጋጅ ዓላማ አለው። የሚያስተላልፈው ነገሮች ይኖሩታል። እነዚህ ነገሮች ምንድን ናቸው? በዚህ መልኩ ከተሰባሰብን፣ በዚህ መልኩ ከተነጋገርን ወደፊት ቅንጅትና የቀጠና ትስስር በመፍጠር በጠላት ላይ ከእንደ ሰፊ እርምጃ ለመውሰድ የራሱ የሆነ አጋጣሚዎች ይኖሩታል። በዚህ አጋጣሚ እንግዲህ መድረኩን ለማዘጋጀት ፋኖ አውለው እነዚያን እንደዚህ መሰል መድረኮችን በተደጋጋሚ ያዘጋጃል። ስለዚህ እሱን ብታመሰግኑልኝ። ከዚህ በመቀጠል እንግዲህ አማራ ጠል የፖለቲካ ትርክት ማለት ተጨቋይ ትርክት ተፈርጆ በሰነድ ተዘጋጅቶ ተቋማት ተሰይመውለት አማራ መዋቅራዊ በሆነ መልኩ ሲሳደድ፣ ሲፈናቀል፣ ሲረሸን ቆይቷል። ይህ እንግዲህ ይህን ስርዓት ለማስቀረት፣ ይህን ጨቋኝ ስርዓት ለማስቀረት በተደጋጋሚ ሰላማዊ ትግሎችን ሲያደርግ ቆይቷል የአማራ ሕዝብ። እነዚህ ሰላማዊ ትግሎች ውጤት ባለማምጣታቸው ነፍጥ አንግበን ወደ ጫካ ገብተናል ማለት ነው። ወደ ጫካ ከገባን በኋላ እንግዲህ አንድ ዓመት ሊሞላ 2 ሳምንት አካባቢ የሚሆን ይቀረናል ማለት ነው።
ካልሞትን፣ መስዋዕትነት ካልከፈልን ነፃነት ልናገኝ አንችልም። ደመቅ ብቻ ሊመጣ ይችላል። ፊት ለፊት ላይ ገጥሞ ፊት ለፊት ላይ እኛን የሚያሸንፍበት አንዲትም አንደበት የለውም ጠላት። እኛ ብቻ በስነ ልቦና ታጥቀን መውጣትና ጠላትን ከመታው ምድር ከያዝክበት ጠላት ምንም ሊያደርግ አይችልም። ይህ የጠላት ምስክር ነው። ጠላት ምስክርነት መጥራት ይቻላል። የሆነ ሂዶ የሆነ ሻለቃ ሂዳ ሻለቃ ሁለት ወይም ሻለቃ ታደለ እንዳልፈራ ስያሜ የተሰጣት ሻለቃ ገብታ ጉንዶ ላይ ሁለት ጊዜ ባንዲራ ሰቅላ ወጥታለች። ያን አንድም ቁስለኛ አንድም መስዋዕትነት ሳይኖራት ከመድኃኒዓለም ቸርነት ጋር። እመን እንጂ አትፍራ። ይህ ታወቅ አምነህ ከገባ በተለይ ጊዮርጊስ ነው ያለ እዚህ ጊዮርጊስ። ይህንን እኛ ሳይሆን አባቶች ይነግሩናል አይደለ? ሰባት ደብረ አድር ባህር ጊዮርጊስ ሰምቷል ይባላል። ይህንም ህዝቡን ከመስመጥ ያዳነው፣ ህዝቡን ከመሞት ያዳነው
በሚለው ስያሜ ፋኖ በሚለው ስማችን እነሱ ጽንፈኛ፣ ሌባ፣ ዘራፊ ቢሉብንም ጽንፈኛነታችን ነፍጠኛነታችን ብለን አንቅበን ተነስተን አፈሙዝ ከፍተን ይህን ታሪካዊ ጥረታችን እንደምታዩት መሬት ላይ ያለውን እውነት እናንተ የምትፈርዱት ስለሆነ ማለት ነው። በዚህ ሁኔታ ላይ ይህን ትግል ይህን አብዮት ወደኋላ ሊጎትቱ የሚችሉ በዚህ ትግል ውስጥ ይህ ትግል ዳር እንዳይደርስ እኛን ትከሻ አድርገው በእኛ ደም እየተጨማለቁ በእኛ ደም በእኛ አጥንት ቁመው በእኛ ደም እየተንበጫረቁ ያሉ ከፋፋይ ኃይሎች አሉ። ለዚህ ትግል ጸር የሆኑ ይህ ትግል ይህ ህዝብ በፍጹም የማይፈልጋቸው ይህ ለዚህ ትግል የማይበጁ አካሎች ትልቅ በዚህ ድርጅት በዚህ አብዮት ትልቅ የሆኑ ሰዎች አሉ። ትልቅ በሽታ አለብን። እሱ በሽታ እናንተ ቀድሱ፣ እናንተ ረሱ፣ እናንተ ተኩሱ፣ ግን እኛ እንንገስ የሚሉ ኃይሎች አሉ። እነዚህ የኛ በሽቶች ናቸው። ዛሬ ላይ ይሄ እንደ ክፍለ ጦር ለእናንተ የምናገረው ነው። ክፍለ ጦር የአማራ ፋኖ በጎጃም የሌሎችን የአማራ የአራቱን አቅጣጫ የአማራ አደረጃጀቶች ይህንን መዋቅሮች በማፍረስ በየክፍለ ጦሩ ስራ ላይ ይገኛሉ። አሁን እዚህ ላይ እንደ አራንሰው ጎንቻ ድርጅት በስራ ላይ ሰሞኑን የሚጀምርበት ክፍለ ጦር የሚጀምርበት ስራ ይኖራል። እናንተ እረሱ፣ እናንተ ቀድሱ፣ እናንተ ተኩሱ፣ ግን እኛ እንንገስ። እንደዚህ የሚሉ ኃይሎች ትግላችን ወደኋላ አንድ step እየጎተቱት አንድ step አለ እስከ መጨረሻ እየጎተቱት የሚገኙ ኃይሎች አሉ። ይህንን ኃይል በፍጹም በፍጹም መታገስ የለብንም። እስካሁን ወንድሞቻችን ናቸው ታግሰናቸዋል። እስካሁን ወደኛ ይመጣሉ። የአንድነት እንትን እናጠናክረን በአንድነት ጠላታችንን እናጠቃለን ብለን ብዙ ነገር አለፍተናል፣ ብዙ ነገር አድርገናል። ማን አንተ ሞተህ፣ አንተ ተሰቅለህ፣ አንተ ተሰቃይተህ፣ በአንተ ደም በአንተ አጥንት ማን ነው ሊንጠለጠላት የሚችለው? ማን ነው ጎንደሯ ሊይዛት የሚችለው? በየትኛውም ሁኔታ እኛ ትግል ውስጥ ስንሄደው አማራን እንደ ኢትዮጵያ ማስቀጠል አለን። አማራ የምትባለው ኢትዮጵያ መፍጠር አለን ትግላችን። አማራ እንደ ሌሎች ብሔሮች እኩል ተከብሮ፣ ማንነቱ ወሰኑ ተከብሮለት፣ ነፃነቱ ተከብሮ እንደ ሌሎች ብሔሮች እኩል የሚኖርበትን መንገድ መፍጠር ብቻ ነው እኛ ትግል። ከዚህ ውጭ የስልጣን ጥም ኖሮብን የሌላ የመስዋዕትነት ጥም ኖሮብን አይደለም የወጣነው። ይሄ ብሶት አንገብግቦን በእኛ ብሶት ልጆቻችንን ጓዶቻችንን እየገደል ቀብራቸውን በስነ ስርዓት የማናስፈጽምበት ደረጃ ደርሰን የማንም ጨምላቃ የማንም ወሮ በላ ግን ይህን ትግል በኩንታል ብር ይዞ መጥቶ ሊገዛ አይችልም። አደራ የምላችሁ ይህን ድርጅታችሁን ጠብቁ። መሪያችን ነው። ህዝባችን አገልግሉ። መሪ ካልታመነ ድርጅት አይጠበቅም። ድርጅት ካልታመነ ህዝብ አያገለግልም። ህዝብን አገለግላለሁ ብለህ ወጥተህ መሪን ካላመንክ፣ ድርጅትን ካልጠበቅ በፍጹም ህዝብ ልታገለግል አትችልም። በፍጹም። ስለዚህ ህዝባችን ልናገለግል የምንችለው፣ መሪያችን ልንጠብቅ የምንችለው፣ መሪያችን ልናምን የምንችለው፣ ህዝባችን በፍጹም ነፃነት በደንብ ልናገለግለውና ነፃ ልናወጣው የምንችለው ይህንን ከመካከላችን ያለውን እሾህ፣ ከመካከል ያለውን በሽታ ስናወጣ፣ ፈንቅለን እናወጣው። ከልብ ነው የምላችሁ። ይሄ የክፍለ ጦር አቋም አይደለም፣ የአማራ ፋኖ ጠቅላላ አቋም ነው። ሰሞኑን መግለጫውን ሰምታችኋል። ሻለቃ ዝናቡ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ መግለጫ ሰጥቶበታል። ርዕሰ ጉዳይ ሁሉም ክፍለ ጦሮች በስራ ይገቡበታል። ይህንን ውሸት ከመካከላችን እናስወጣ። እዚህ ካለው የሚውጣ ካረ
ጊዮርጊስ ለማስከፋት።